ሴቶች ከወለዷቸው የሚበልጥ የለም ለቅዱስ። እንኳን አደረሳችሁ። ሁላችሁም ለእናንተ ስለማይጎዳ ለእኔ ደግሞ ስለሚያስፈልገኝ follow፣ like እና share አድርጋችሁ ጀምሩ። መስከረም 2 በዚች ቀን ቅድስናውና ክብሩን የሰው አንደበት ተናግሮ የማይገልጸው፣ ጌታችን በአንደበቱ ሴቶች ከወለዷቸው ሁሉ እርሱን የሚበልጠው የለም ብሎ የመሰከረለት ነቢይ፣ ሐዋርያ፣ ገዳማዊና ሰማዕት፣ ወንጌልን የሰበከ አዋጅ ነጋሪ መጥምቀ መለኮት ቅዱስ ዮሐንስ እርጉም ሄሮድስን የወንድምህን የፊልጶስ ሚስት ልታገባ አይገባም ብሎ ስለገሰጸው ልደቱን በሚያከብርበት በዚች ቀን የሄሮድያዳ ሴት ልጅ በዘፈን ስላስደሰተችው የፈለግሽውን ጠይቂ ስላት እናቷን አማክራ የዮሐንስን አንገት ስጠኝ ብላው በዚች ቀን የከበረ መጥምቀ መለኮት ቅዱስ ዮሐንስ አንገቱ የተቆረጠበትና ሰማዕትነት የተቀበለበት ቀን ይታሰባል። ቅዱስ ዮሐንስ መጥምቀ መለኮት በስሙ የተማጸነውን፣ ለተራበ የተቸገረ ያበላውን፣ መጽሐፈ ገድሉን የጻፈ ያጻፈ የደገመውን፣ ቤተ ክርስቲያኑን የተሳለመውን፣ በአጋጣሚ እንኳን ቢሆን በቤተ ክርስቲያኑ በራፍ ሲያልፍ ተሳለመና የተማጸነውን 55 ትውልድ የሚያስምር የከበረ ቃል ኪዳን የተቀበለ ቅዱስ ነው። በዚች ቀን ቅዱስ ዳዲያ ሰማዕት፣ ቅዱስ ዲዲሞስ ሰማዕትና እናታችን ቅድስት መሪና ዓመታዊ በዓላቸው ይታሰባል። ቅዱስ ታዴዎስ ሐዋርያ፣ ቅዱስ ኢዮብ ታጋሲ፣ ቅዱስ አቤል ጻድቅ፣ አባ ባውሊ ገዳማዊ፣ ቅዱስ ሳዊሮስ ዘአንጾኪያና አባ ሕርያቆስ ዘሀገረ ብህንሳ ደግሞ ወርሃዊ በዓላቸው ይታሰባል። እኛም የምንችል የቅዱስ ዮሐንስ መጥምቀ መለኮትን ገድሉን መልኩን ደግመን በስሙ ምግባር ትሩፋት ፈጽመን የተገባለትን የከበረ ቃል ኪዳን እንድንወርስ አምላከ ቅዱሳን ይርዳን።